باب سجود السهو፣ ስለ ስጁድ ሰህው ነው የምንነጋገረው። ደግሞ ስንረሳ ስናጎድል ሰላት ላይ የሚሰገድ ስጁድ ማለት ነው። السهو هو النسيان፣ መርሳት ብሎ ማለት ያው نسيان መርሳት ነው። هو الترك من غير علم፣ ያለ ዒልም ሳናውቅ የምንተወው ነገር የምናጓድለው ነገር ማለት ነው። وليس على صاحبه حرج፣ ምንም ነገር ችግር የለበትም ሳያውቅ ያደረገውና እስከሆነ ድረስ ማለት ነው። حيث قال صلى الله عليه وسلم عفي لأمتي الخطأ والنسيان፣ because ለኡመቶቼ አላህ አፉ ብሏቸዋል የሰዓቱን ስህተት ሳያውቁ ከሰዓቱና ከረሱ አላህ አይጠይቀንም ማለት ነው። وقد وقع مع النبي صلى الله عليه وسلم لحكم كثيرة፣ even ነቢያችን صلى الله عليه وسلم ጋር እሳቸውም ይረሱ ነበር፣ መርሳት ተከስቶ ነበር ማለት ነው ሶላታቸው ላይ። منها بيان أنه بشر፣ ለምንድን ከተባለ አላህ سبحانه وتعالى ለኡመቶቹ ሊያሳይ ፈልጎ ነው ይላሉ ዑለማዎቹ። እሳቸው እንደ ማንኛውም ሰው ሰው መሆናቸውን፣ يقع منه ما يقع من غيره፣ ለሌሎች ሰዎች ላይ የሚከሰተው ነገር መርሳትን የመሰለ ነገር እሳቸው ላይ እንደሚከሰት ማለት ነው። إلا أنه لا يقر عليه፣ ግን እሳቸው ቢሳሳቱ አላህ ዝም አይላቸውም፣ ያስተካክላቸዋል። Because እሳቸው ያደረጉት ነገር ሁሉ ተሽሪዕ ስለሆነ፣ ድንጋጌ በዲን ላይ መደንገግ ስለሆነ እሳቸው ያደረጉትን ነገር ሁሉ ስህተት ሲሆን አላህ ያርማቸዋል ማለት ነው። عصمة لمقام النبوة ومنها التشريع للأمة في مثل هذه الحوادث። ሌላኛው ደግሞ እንዲረሱ የሚያደርጋቸው ይሄ እነዚህ ክስተቶች ሲከሰቱ በዚህ ክስተት ኡማው ይማራል ማለት ነው። ለእኛ ትምህርት ይሆነናል። አሁን ለ generation ሁሉ ከ1400 ዓመት በፊት ክስተት የተከሰተ ሁሉ ሁላችንም እንጠቀመን ማለት ነው። እስከ حتى يرث الله الأرض ومن عليها ይሄ ሕክም ለእኛ ይጠቅመናል ማለት ነው። ሰውዬው ቢረሳ ምንድነው ማድረግ ያለበት የሚለው ሕክም በዚሁ አጋጣሚ ተከሰተልን ማለት ነው። ለዛም ነው ይላሉ ዑለማዎች። وأسباب السجود له ثلاثة። እንግዲህ ስጁድ ሰህው ማለት ሁለት ስጁድ የምንሰግደው ነው። መጨረሻ ረክዓ ላይ የምንሰግደው ሁለት ስጁድ ሶስት ምክንያቶች አሉት ይላሉ። አንደኛ إما زيادة في الصلاة፣ ወይ ሰላቱ ላይ የሆነ ነገር ጨምረናል ሳናውቀው፣ በዛ ምክንያት ምንድነው የሚሆነው? ሁለት ረክዓ የምንሰግድበት ሁለት ስጁድ የምናደርግበት ሁኔታ አለ ማለት ነው። ወይም ደግሞ ስናጓድል ሰላት ውስጥ ማለት ነው። ወይም ደግሞ ስንጠራጠር ሸክ ሲኖረን ማለት ነው። الحديث الأول بعد المئة، 101ኛው ሐዲስ عن محمد بن سيرين عن أبي هريرة رضي الله عنهما قال صلى بنا رسول الله صلى الله عليه وسلم إحدى صلاتي العشاء العشي. ኢብኑ ሲሪን ከአቡ ሁረይራ በሰሙት ነቢያችን صلى الله عليه وسلم አንድ ጊዜ ሰላት العشي የሚባል ወይ ዙሁር ወይ ዐስር ሰላት ነው ይላሉ ዑለማዎቹ። አሰገዱን፣ እኔ ረስቼ ነው ይላሉ መሐመድ ኢብኑ ሲሪን ሲናገሩ ማለት ነው። አቡ ሁረይራ ሲነግሩን ነቢ صلى الله عليه وسلم አሰግዷቸው ነበረ። ከዛ በኋላ قال ابن أسمها ولكن نسيت أنا قال فصلى بنا ركعتين ثم سلم። ሁለት ረክዓት ላይ አሰገዷቸውና ዙሁር ወይ ዐስር ነው እንደምናውቀው አራት ረክዓ መሆን ነበረበት። ሁለት ረክዓ ሰግደው እሳቸው السلام عليكم السلام عليكم አሉ፣ አሰላመቱ ማለት ነው። فقام إلى خشبة معروضة في المسجد فاتكأها بأبي هو وأمي عليه الصلاة والسلام። ከዛ እሳቸው ታዲያ ዞር አሉና የሆነች ምሰሶ ነበረች፣ ምሰሶን ደገፍ አሉ እሳቸው ማለት ነው። فكأنه غضبان ووضع يده اليمنى على اليسرى፣ ፊታቸው የሆኑ የተቆጡ ይመስሉ ነበር عليه الصلاة والسلام። እጃቸውን ቀኝ እጃቸውን ግራ እጃቸው ላይ አድርገው እንደዚህ አጣምሮ ነበር። وشبك بين أصابعه وخرجت السرعان من أبواب المسجد፣ ቸኩለው የሚወጡ ሰዎች ደግሞ ቸኩለው ወጥቶ ነበር ልክ እንዳለቀ ማለት ነው። فقالوا أقصرت الصلاة፣ እቺ ሰላት አጠረች እንዲህ አራት ረክዓ የነበረ ሁለት ረክዓ ሆነ ማለት ነው ብለው መወያየት ጀመሩ ማለት ነው። የወጡት ሁሉም ግራ ተጋብቶ ነበር። وفي القوم أبو بكر وعمر፣ ደግሞ ከሰገዱት ውስጥ አቡበክርና ዑመር ነበሩ። እንግዲህ ሰሓቦች ሁሉ እንደምናውቀው ከነቢያ ስ ሰለም በኋላ ታላቅ ሰዎች ብሎ ማለት አንደኛ አቡበክር ከዛ ዑመር ነው። ምንም አህለ ሱናዎች የማይሻሙበትና ምንም ኺላፍ የሌለበት ማለት ነው። እነሱ ደጋጎቹን እያሉ እነሱም ዝም ነበር ያሉት። فهابا أن يكلماه عليه الصلاة والسلام፣ እሳቸውን መናገርን ፈርተው ማለት ነው። የነበራቸው ውዴታና ክብር፣ እሳቸው የነበራቸው ወቃር፣ ያ ረሱላህ ቀን ስራ ታጠረ እንዲህ ወረስተ ሆኖ ለማለት አልደፈሩም ማለት ነው። وفي القوم رجل في يديه طول يقال ذو اليدين፣ ግን ከሰጋጆች ውስጥ ግን ዙል የደይን የሚባል ሰሓቢ ነበረ። فقال يا رسول الله፣ እሱ ነበር ደፍሮ የጠየቀው ማለት ነው ከሁሉ፣ أنسيت أم قصرت الصلاة፣ ረስተህ ነው يا رسول الله ወይስ ሰላቷ ሁለት ሆና ነው አራት መሆኑ ቀርቶ አላቸው። فقال رسول الله فقال لم أنس ولم تقصر፣ እኔ አልረሳሁም አሉ እሳቸው፣ እኔ አልረሳሁም ሰላቱም ደግሞ አላነሰም ሁለት አልሆነም አሉ።
ወደ ሁለት አልተቀየረም፣ አራት እንዳለ ነው አሉ። فقال أكما يقول ከዛ እሳቸው ጠየቁ ማለት ነው። أكما يقول ذو اليدين ዙልየደይን እንደሚለው ነው እንዴ ትክክል ነው እሱ የሚለው ነገር አሉ ማለት ነው። እሳቸው ጠየቁ አብሮ ሰጋጆቻቸውን ማለት ነው። فقالوا نعم አዎ يا رسول الله ሁለት ነው የሰገድነው እኮ አሉ። فتقدم فصلى ما ترك ثم سلم ከዛ ተነሱና ሁለት የቀሩትን ሁለት ረካዓዎች ሰገዱ እሳቸው። ثم سلم ثم كبر ከዛ ሁለቱን ረክዓ ከጨመሩ በኋላ አተሕያቱን ቀርተው السلام عليكم ورحمة الله السلام عليكم ورحمة الله ካሉ በኋላ ስጁድ الله أكبر ብሎ ስጁድ ወረዱ። ከዛ በኋላ ከስጁድ ተነሱ الله أكبر ብለው፣ ከዛ በኋላ ደግሞ ተመልሰው ስጁድ ወረዱ الله أكبر ብለው፣ ከዛ ተነሱ الله أكبر ብለው፣ ከዛ ተሕያቱን ከእንደገና ሳይቀሩ السلام عليكم ورحمة الله السلام عليكم ብለው ተስሊመቴን ያደረጉ ማለት ነው። قال فنبئت أن عمران بن حسين قال ثم سلم كذا السلام عليكم አሉ ማለት ነው። አሁን በዚህ ጉዳይ ላይ ትልቅ point አለ። ምንድነው? ስጁድ ሰህው ላይ ስንሰግድ ስጁድ ሰህው አንደኛ ደረጃ ስጁድ ሰህው የሚጠቅመን ማለት ነው ለጎደሉ ሰላቶች ማሟያ ነው። ስጁድ ሰህው ማለት ነው ጀብር የሚያደርግ ወይም ደግሞ የሚተካ ነው። እንግዲህ የጎደሉትን ነገሮች የሚያሟላ ነው። ግን ስጁድ ሰህው የምንጠቀመው ዋጅባቶችን ስናጓደል ብቻ ነው እንጂ ሩኩን ከተጓደለ፣ ሩኩን ማለት የዛሬ ሳምንት ሁለት ሳምንት የተነጋገርነው ነው። ሩኩን ከተጓደለ ግን ሶላት ላይ ስጁድ ሰህው አድርጌ ሁለት ስጁድ ወረጃ አካክሰዋለሁ አንልም። ሩኩን ከተጓደለ ሩኩኑ መምጣት አለበት እንዳልነው ማለት ነው። ሩኩን ማለት ለምሳሌ ከጠቀስናቸው ውስጥ الله أكبر ብሎ መጀመር፣ ልክ ሰላታችን ስንገባ ምን ተክቢረቱል ኢህራም ማለት ነው። والقيام مع القدرة ከቻልን ደግሞ ቁም መስገድ ግዴታ ነው። እሱ ርኩዕ ማድረግ ግዴታ ነው። ርኩዕን ከረሳን ለምሳሌ መጀመሪያው ሶላት ላይ ርኩዕ ሰግደን ቀጥታ ስጁድ ላይ ወርደን ከሆነ አይ በቃ ስጁድ ሰህው አደርጋለሁ አይሰራም፣ ማምጣት አለብን። እና እነዚህ ሩክኖች የጠቀስናቸው ሩክኖችን እነሱ ከተጓደሉ ስጁድ ሰህው አይተካውም፣ መልስ እነሱ ማምጣት ነው የምንተካው። ግን እነዚህ አሁን የጠቀስናቸው ለምሳሌ ያክል ዋጅባት ከምንላቸው ውስጥ አተሕያቱ የመጀመሪያው ስጁድ ተሸሁድ ማለት ነው። የመጀመሪያው አተሕያቱ እሱ አሁን ምን ዋጅባት ነው። ከተረሳ አውቀን አይሁን እንጂ ከረሳ ነው መቀመጥ ከረሳ ነው ልክ አሁን እንደተፈጠረው ነገር ማለት ነው። ከረሳ ነው ስጁድ ሰህው በማድረግ ይተካልናል ማለት ነው። ስለዚህ ቃዒዳው አሁን ዋጅባት ነገር ከረሳን ምንድነው የምናደርገው? ሶላቱ ላይ አጉድለን ከሆነ ሶላቱ ላይ ያጎደልነው ነገር ካለ ስጁድ ሰህው ሁለቱ ሰጅዳዎች የሚሆኑት ከተስሊም በፊት ነው። ያጎደልነው ነገር ካለ ለምሳሌ ያክል ሶላቱ እየሰገድን እያለ ሁለተኛ ረክዓ ላይ አተሕያቱ ማለት ሲገባን ረስተነው ተነሳን፣ ቀጥታ ወደ ሶስተኛ ተነሳን፣ መቀመጥ ነበረብን። ምን ሆነ ማለት ነው? አንድ ነገር አጎደልን ማለት ነው። አንድ ዋጅብ አጉድለናል ሶላት ውስጥ ማለት ነው። መቀመጥን አጉድለናል ማለት ነው። እንደዛ ስናጎደል ምንድነው የሚሆነው? ከሶላት ከጎደለ የመጨረሻው ረክዓ ላይ አተሕያቱን እየቀራን እያለ ተስሊመቴን ሳናደርግ በፊት ማለት ነው ሁለት ረክዓ ስጁድ እናደርጋለን፣ ሁለት ስጁድ እናደርጋለን ማለት ነው። الله أكبر ስጁድ እንወርዳለን፣ እንነሳለን፣ ሁለተኛ ስጁድ ወርደን ተነስተን ሰላም አለይኩም ሰላም አለይኩም እንላለን ማለት ነው። አተሕያቱን ከቀራን በኋላ ማለት ነው። ግን እሳ እንበልና ግን ጨመርን፣ አንድ ዋጅብ ጨመርን፣ ሶላቱ ላይ ጨመርን፣ አላጓደልንም፣ ጨመርን። ለምሳሌ ሶስተኛው ረክዓ ላይ ቁጭ አልንና አተሕያቱን እየቀራን እያለ ትዝ አለን፣ ይሄ እኮ ሶስተኛ ረክዓ ላይ ነው፣ ቁጭ ማለት አልነበረብንም። ግን ቁጭ ብለን already አተሕያቱን እየቀራን ነበር። ምንድነው የምናደርገው? ወይ ሱብሃንአላህ አሉን ከኋላ እያሰገድን ከነበር፣ ወይ ደግሞ ራሳችን ትዝ አለን፣ ቀጥታ ነው የምንነሳው እና አራተኛ ረክዓ እንቀጥላለን። ምንድነው እዚህ ላይ የሆነው? አሁን ሶላቱ ላይ ጨምረናል፣ ዋጅብ ጨምረናል፣ መጨመር ያልነበረብን ነገር። እንደዚህ አይነት situation ላይ ምንድነው የምናደርገው? አተሕያቱን መጨረሻ ረክዓ ላይ አተሕያቱን ከቀራን በኋላ السلام عليكم ورحمة الله السلام عليكم ورحمة الله ካልን በኋላ ሁለቱን ሰጅዳዎች እናመጣለን ማለት ነው። الله أكبر ሁለት ጊዜ ስጁድ እናደርጋለን። ሁለት ጊዜ ስጁድ አድርገን ከእንደገና ተሕያቱን አንቀራም፣ السلام عليكم السلام عليكم እንላለን ማለት ነው። ስለዚህ ይሄንን ነገር እንድታገናዝቡት ያክል ነው ማለት ነው። Okay፣ الأحكام المستنبطة من الحديث ከሐዲስ የምንወስደው ቁም ነገር ምንድን ነው? جواز السهو من الأنبياء عليهم السلام في أفعالهم البلاغية። ነቢያቶች በአጠቃላይ በተግባር የሚያሳዩን ስራ ላይ መርሳት ሊፈጠር እንደሚችል ያሳየናል ማለት ነው። إلا أنهم لا يقرون عليه. The only problem, the only difference is እንደዚህ ሲሳሳቱ አላህ Subhanahu Wa Ta'ala ዝም አይላቸውም ማለት ነው። ወይ ሰሃቦችን እንዲያስታውሱ አድርጎ ሰሃቦች አሁን እንደተፈጠረው ማለት ነው እንድንማርበት ሆነ ማለት ነው። ወይም ደግሞ አላህ ወህይ ያወርዱላቸውም ቢሆን እንዲስተካከል ይደረጋል ማለት ነው። ልዩነቱ ከ normal ሰዎች የሚለዩት አንቢያዎች ማለት ነው። أما الأقوال البلاغية ግን እሳ ንግግራቸው እሳ ከተግባራቸው ውጭ ያለው ንግግራቸው ስንል normal ንግግሮቻቸው ሳይሆን አላህ Subhanahu Wa Ta'ala بلغ ما أنزل إليك በላግ እንዲያስተላልፉ የተነገራቸው ንግግር ማለት ነው። የወህይ ንግግር የሆነው ነገር እሳ ላይ فالسهو فيها ممتنع على الأنبياء አንቢያዎች አይረሱም በጭራሽ። ونقل في ذلك الإجماع በዚህ ጉዳይ ላይ ዑለማዎች ኢጅማዕ አድርገውታል ማለት ነው። ነቅላለ ኢጅማዕ ማለት ነው። በንግግራቸው ላይ ዳዕዋ በማድረጋቸው ጉዳይ ላይ ወደ አላህ መጣራት ላይ በመከልከል ነገር ላይ በማዘዝ ነገር ላይ አይረሱም እሳቸው ማለት ነው። በትክክል መርሳት የሚባል ነገር ከእሳቸው ላይ አይኖርም ማለት ነው። ሁለተኛ الحكم والأسرار التي يترتب على هذا السهو من بيان تشريع والتخفيف አሁን እንደተናገርነው እንደዚህ ሰህው መርሳት የሚፈጥረው incident አጋጣሚ ያው እሳቸው ሰው መሆናቸውን ለማገናዘብ ያክል ነው ብለዋል። እንደዚሁም ደግሞ በዚሁ ምክንያት የዲናችንን መልካምነትና ገርነት የታየበት ሁኔታ ነው። እንደዚሁም ደግሞ ህዝቦች እንዲማሩ ምክንያት ሆነ ሲሳሳቱና አላህ እንዴት አድርገው መገዛት እንዳለባቸው የሚለውን ያሳየናል ማለት ነው። ሶስተኛ أن الخروج من الصلاة قبل إتمامها مع ظن أنها تمت لا يقطعها بل يجوز البناء عليها። አዎ ሰላት ለምሳሌ ሶስት ረክዓ ሰግደን ሁለት ረክዓ ሰግደን አራት መስሎን ብናቋርጠው ሰላም አለይኩም ሰላም አለይኩም ብንልና ብንጨርስ ከዛ ሰው ቢነግረን ከእንደገና all over መጀመር የለብንም። የቀረችውን ብቻ በመስገድ መሙላት እንችላለን ማለት ነው። እንዳየነው አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ረክዓ ሰገዱ። ከዛ በኋላ አስታወሷቸው። ከዛ በኋላ ሁለት ረክዓ ብቻ የሰገዱት እንጂ አራት ረክዓ አልሰገዱም ማለት ነው። እና ይሄ የሚያሳየን የግድ አራት ረክዓ unless በጣም ያለው ክፍተት በጣም ሰፊ ካልሆነ በስተቀር በጣም ሰፊ ጊዜ ካልሆነ በስተቀር ሰግደን ሄደን ቤታችን ሄደን ቁጭ ብለን ምናምን ከሆነ ያኔ ዑለማዎች ያው መሰገድ እንዳለበት ሙሉ all over again መሆን አለበት ይላሉ ማለት ነው። ግን እሳ ክፍተቱ ጠበብ ያለ ከሆነ እንደገና መስገድ አይጠበቅብንም። የቀረውን ረክዓ ማሟላት እንችላለን ማለት ነው። አራተኛ أن الكلام في صلب الصلاة من الناس لا يبطلها خلافا لمن أبطلها بذلك من العلماء። ሰላት ላይ ተሳስቶ ሳያቅ ሰውዬው ቢናገር ሰላቱን አያበላሽበትም ማለት ነው። فقد تكلم فيها ذو اليدين والنبي صلى الله عليه وسلم وبعض المصلين ማለቴ ከሰገደ በኋላ ማለት ነው። ሰግደን ለምሳሌ አንዳንዶቹ ሰላም አለይኩም ሰላም አለይኩም ብሎ ተሳስቶ ከሆነ መናገር የለበትም፣ ከተናገረ ግን ከእንደገና መስገድ አለበት የሚለው አባባል ያሉት ዑለማዎች ሀሳባቸው ጠንካራ አይደለም። ምክንያቱም ሰላም አለይኩም ካሉ በኋላ ያው ነብዩ ሰለላሁ ዐለይሂ ወሰለም አውርተዋል፣ ዙል የደይንም አውርተዋል ረዲየላሁ ዐንሁ። ስለዚህ በመሀል ንግግሮች ነበሩ፣ discussion ኖች ነበሩ። Discussion መኖሩ ሰላቱን ከእንደገና እንዲሰግድ አያስደርገውም ማለት ነው። ችግር የለውም። Okay። ስድስተኛ أن الحركة التي من غير جنس الصلاة لا تبطل الصلاة ولو كثرت إذا وقعت من الجاهل والناسي። የማያውቅ ሰውና ጃሂል የሆነ ሰው ሐረካቶችን ቢያበዛ ሰላቱን ያበላሽ። ሰባተኛ وجوب سجدتي السهو لمن سها في الصلاة فزاد فيها أو نقص منها ليجبر به الصلاة ويرغم به الشيطان። أو የረሳ ሰው የጨመረ ሰው ሰላት ስጁድ ሰህው ሁለቱን ሰጅዳዎች ማምጣት ይገባዋል ማለት ነው። አውቆ ከተወው ወይም ደግሞ አውቆ ካጓደለ ዋጅብን ሶላቱ ይበላሽበታል። እንደዚሁም ደግሞ ሶላቱ ላይ እንበልና አንድ ነገር አጎደለ፣ አንድ ነገር ብቻ ሳይሆን አጎደለ ያበላሸው ሶላት ላይ ሁለት ሶስት ነገር ቢሆንስ ሁለት ሶስት ጊዜ ነው ስጁድ ሰህው የሚያደርገው ወይስ አንድ ጊዜ ነው የሚለውን ላይ አንድ ጊዜ ብቻ ነው የሚያደርገው ማለት ነው። ቢደጋገምም ራሱ ማለት ነው። ሰውየው ሶላት ላይ አንዳንድ ጊዜ ሁለት ተሕያትን መቅራት ረሳ፣ ተነሳ፣ አንድ አበላሸ ማለት ነው። እንደዚሁም ደግሞ መቀመጥ ነበረበት እዛ ላይ እሱንም ረሳ፣ ሁለት ሆነ ማለት ነው። ሌላም ደግሞ ሶላቱ ላይ የሆነ ነገር ቢረሳ ዋጅብ የሆነ ሩክን ያልሆነ ነገር ማለት ነው ቢረሳ ሁለት ሶስት ቢደራረብ ሁለቱ ሰጅዳዎች ከሁለት በላይ አይሆኑም፣ ሁለት ጊዜ ብቻ ነው የሚሰግደው ማለት ነው። Okay። አስረኛ أن سهو الإمام لاحق للمأموم لتمام المتابعة والاقتداء إنما جعل الإمام ليؤتم به ኢማም የተደረገላችሁ ልትከተሉት ነው። فإذا سجد فاسجدوا فإذا كبر فكبروا فإذا ركع فاركعوا ሩኩዕ ሲያደርግ አድርጉ፣ ስጁድ ሲወጅ ተከተሉ የሚለው ኢማሙ ቢሳሳትም ራሱ አሁን እሱ አሁን ተሳስቶ ሲቆም ያው እኛም ተከትለን ነው የምንቆመው ማለት ነው። ሱብሃንአላህ እንሞክራለን። ቆሞ ከሆነ ግን ያው መከተል ስላለብን መሄድ አለብን። እሱ ተሳስቶ ነው፣ እኛ ግን ተከትለን ነው የሚሆነው። ብቻችንም ቢሆን ይሄ ነገር ሰላታችንን አምደን ስለሆነ ማለት እያወቅን ስለሆነ ተከተል ነው ሊያበላሽብን ይችል ነበር። ግን ማእሙም ስለሆን መከተል ስላለብን የእሱ ሕክም ነው እኛ ጋር የሚከተለን ማለት ነው። የእሱ ሕክም ላይ ስለሆነ የምንከሰተው እኛ ላይ እሱን መከተል ስለሚገባን እኛ ሶላት ላይ ምንም አይነት ክፉ ነገር አያጋጥመንም ማለት ነው። 11ኛ أما التشهد بعد سجدتي السهو فقال أما التشهد بعد سجدتي السهو فقال شيخ الإسلام ابن تيمية ليس في شيء من أقوال النبي صلى الله عليه وسلم أمر بالتشهد بعد السجود ولا في الأحاديث الصحيحة المتلقاة بالقبول أن يتشهد بعد السجود. ሁለት አተሕያቱን ቀርቶ ነው እንዳልነው ስጁድ ሰህው ሁለት ስጅዳ የሚያደርገው አይደል? ሁለት ስጅዳ ካደረገ በኋላ ግን ከእንደገና አተሕያቱ መቅራት የለበትም። ምንም አይነት ሐዲስ ስላልመጣ እንቅራ የሚል ቀጥታ አሰላሙ አለይኩም አሰላሙ አለይኩም ብሎ ከሶላቱ መውጣት ነው የሚገባው ማለት ነው።